እርግብና ሰላምዬ ተጣሉ። በመሀል ምላሴ በጣም ደነገጠ። እርግብ እኔን ለማናደድ ነው አይደለ እዛ ስራ ቦታ ድረስ ይዘሽ ያችን ሰራተኛ ይዘሽ መጣሽው አለቻት። ሰላምዬ በጣም ተናደደ። የተምቹ አጎት በጣም ተምቹ አበሳጨው። ሲሰርቅ በቅጽበት አየው። ተምቹ አላየውም ነበር። በቅጽበት ሲያየው ግን በጣም ነው የደነገጠው። ወይዘሮ ሜላትና እናቷ ተጋጩ። ልጆቹን ታያቸው፣ ልጄ ናት ብለሽ አመጣሻትን እራስሽ ተቀበያት፣ አንቺ ነሽ የተቀበልሻት፣ እኛ አልተቀበልናትም። ስለዚህ ልጆቹን ታያቸው ስትል አስጠነቀቀቻት። ወይዘሮ ባዩሽ አሁን ላይ ከእርግብ ጋራ ትልቅ ጸብ ፈጥረዋል። በገንዘብ ምክንያት እርግብ ሱቅ ስለተከፈተላት ወይዘሮ ባዩሽ ደግሞ በጣም ተናዳለች። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። Like subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም የእናንተ ብርታት ያስፈልገኛልና like subscribe አድርጉኝ። ወይዘሮ ሜላት አሁን ከእናቷ ጋር ተጣልታለች። ልጄ ልጄ የምታያት አንቺ ነሽ። ስለዚህ እዛው ልጅሽን መታቀፍ ትችያለሽ። አረ እንዳውም አዝለሻት መዞር ትችያለሽ። በዚህ ቅጽበት ነበረ እርግብ ይሄን የሰማችው። ይችን ባልቴ ትሰራላታለሁ ስትል ሌላ የተንኮል መድረኩን አዘጋጀች። ልጅ እንዳልሆነች እያወቀች፣ ለገንዘብ እንደመጣች እያወቀች፣ ነገር ግን ቤተሰቡን በረብሻ ተያይዘዋል ብላ ሰደበቻት። እናቴ እየን አንቺ ጋራ ሲጀመር መመካከር አልነበረብኝም አለች። ሰላምዬና እርግብ ተጣሉ። ከባድ ጸብ ተጣሉ። ያችን ሰራተኛ ይዘሽ የመጣሽው እኔን ለማናደድ ነው ይገባኛል። ያችን ሰራተኛ ከዛይ ከሰራተኛ ጋር ውሎች ሲሆንና ትምህርት ቤት አብረሽ ስትሄጂ አታፍሪም አታፍሪም ብላ ሀናን ሰደበቻት። አንቺ ሰራተኛ ያልሻት ልጅ ግን እውቀት ያላትና በጣም ንጹሕ ልጅ ናት። ስለዚህ እሷን ከተናገርሽ ስጋና አጥንትሽን እንዳይደባለቅ አድርጌ ነው ማደቅሽ። እንደ በቀላሉ መተውሽ እንዳይመስልሽ። እኔ እሷን እንኳን አይደለም አንቺ ቀርቶ አይደለም እናትና አባቴ እሷን እንድናገሩብኝ አልፈልግም ስትል ሀንዬን አሞገሰቻት። ሰላምዬ በጣም ተናደደች። ልትነጫጫ ስትል ምላሴ መሀል ገብቶ እናንተ ትልልቆች አይደላችሁ እንዴ ለምንድን ነው የማታቆሙት ብሎ ለማስቆም ሞከረ። በመሀል ወይዘሮ ሜላት መጣች። ምን እያደረግሽ ነው ሰላም? ከልጄ ጋር እረፊ ያላልኩሽም እንዴ? ደሞስ ሱቋይን ለምንድን ነው የሄዳችሁት? ሱቋ ሄደሽ ለማናደድ ሞክረሽ ነበር አለቻት። አንቺ ሲጀመር ልጄ ብለሽኝ እንደማታውቂ አውቃለሁ። እኔ ሱቋ የሄድኩት በጣም ምርጥ ሱቅ ነው የከፈተችልሽ ብላይ ከሀና ጋር እንኳን ደስ አለሽ ብለናት ተመልሰናል። ሌላ ነገር የተናገርናት ምንም አይነት ነገር የለም። ከዚያ በኋላ ነው ያ ሰራተኛ እያለች የምትናገረው። ደግማ ሀናን የተናገረች እንደሆነ ያንቺ ልጅ መሆኗን እረስቼ ነጫጭቼ ነው ማሳርፍልሽ። እውነቴ ነው የማታውቂያትን ሰላምን ታያታለሽ። ደግመሽ ሀናን የተናገርሽ እንደው ብላ በጣም ተናደደች። ምላሴም እርግብን ትክክል አላደረግሽም፣ እንዴት ሀናን ትናገሪያለሽ? ሀና ምንም አይነት ጥፋት አላጠፋችም ብሎ አንተም ለእሷ ጠበቃ ሆንክ ብላ በጣም ተበሳጨች። አሁን ላይ ሌላ በላተኛ መጥቶባታል። የእርግብ ያ ፍቅረኛና አፍቃሪ ተብዬው የገጠሩ ገንዘብ ካላመጣሽ ሁሉንም ነገር ለቤተሰቦች ተብዬዎቹና ሱቅ ለከፈቱልሽ እንዲሁም ልጅ ነኝ ላልሽው እናገራለሁ። ስለዚህ አሁን ላይ ገንዘብ ያስፈልገኛል፣ ለዘፈን የሚሆን የምሰራበት ገንዘብ ያስፈልገኛል ብሎ በጣም ብዙ ብር ጠይቃት። ይህን ያህል ገንዘብ እኔ ለራሱ አላቅም፣ ሱቁ ይህን ያህል ገንዘብስ እንደሚያወጣ የሚያውቀው ነገር የለኝም። እንዴት ነው ይህን ያህል ገንዘብ የማመጣው? እንግዳስ ለቤተሰቦቹ እናገራለሁ ብሎ አስፈራራት። ተምቹ አጎት ተምቹ ሲሰርቅ በቅጽበት አየው። በጣም ተናደደበት። ምክንያቱም ተምቹ እንደሚሰርቅ ቢያቅም በዚህ ልክ እንደሚዘርፍ ግን አልገባውም። ተምቹም አጎቱ ሲያው በጣም ደነገጠ። አጎቱ በጣም ተቆጣው። እንዴት እንደዚህ ታደርጋለህ? የሰው ገንዘብ እኮ ደም እንጂ ሌላ ሊሆን አይችልም ሲል ተናገረ። ይሄ አንተ ነው የምትለው፣ የእኛ ግን ስራ ሆኗል። የቀን ከቀን ስራዬና ሁሌ የምሰራው ስራ ይሄ ነው። ስለዚህ በስራዬ ባትመጣብኝ ጥሩ ነው ሲል ተናገረ።
የሰላም እያያት ቤተሰቡን በጣም የምትወድና ሀንዬን የምትወድ ለእውነት የቆመች ናት። ለዛም ነው እርግብን ልጄ ውስጧን የምታዳምጥ ብልጥ ሴት ናት፣ ልጄ ብለሽ ተሸክመሻት መዞር ትችያለሽ፣ ግን ከልጆቹ እና ከዚህ ካህና ጋራ መራቅ ይኖርብሻል። ልጅ ያልሻትን እንደፈለግሽ ተሸክመሻት ዞሪ፣ ነገር ግን ካህና ብትርቂ ይሻልሻል። እንደሁም ልጆቹን ግራ አታጋቢያቸው። ልጄ ብለሽ አመጣሻት አንቺ ነሽ፣ ልጅሽም የሆነችው ለአንቺ እንጂ ለእኛ አልተቀበልናትም። ስለዚህ ልጆቹን ግራ አታጋቢያቸው፣ አንቺም ቢሆን ግራ አትጋቢ። ከዚህ በኋላ ስነ ስርዓት ቢኖርሽ አሪፍ ነው። ከልጆቹ ራቂ ስትላት በልጆቼ ልታዥ ነው እንዴ? እንዴት ነው ልታዥ ነው? አዎ ላዝ ነው ብላ በጣም ተቆጣቻት። አቶ መስፍን በጣም ተናደደ። ምክንያቱም እንዴት በልጆቼ ታዝያለሽ በማለቷ ምክንያት ነበር። እሷ እኮ አያታቸው ናት። የማዘዝም ሆነ የመጠየቅ እንዲሁም ትክክል ያልሆነን ነገር ትክክል አይደለም የማለት መብት አላት። ስለዚህ ይህን መናገር እናትን አግባብ አይደለም። አንተ ሲጀመር የእሷ ነገር አይሆንልህም፣ እሷም ያንተ ነገር አይሆንላትም ብለው መከራከር ጀመሩ። አቶ ኖላዊ አሁን ላይ ከተምቹ አጎት ጋር ሆኖ ነገሮችን ለማስተካከልና መድረክ ላይ ወይም ሰዎችን እነማን ናቸው ብሎ በቅጽበት መደበቅ ሳይሆን እውነቱ እንዲወጣና ልክ ትልቅዬ መድረክ ውስጥ ገብተው እነሱ እንደተናገሩት አንተም ሄደህ እውነታውን ትናገራለህ። ከዚያ በኋላ መድረኩ ሁሉም ሰው ይሰማዋል። ለዛም ነው ትልቅ ሚዲያ መግባት አለብህ። ይሄ አንድ አማራጭ ነው። ሌላ አማራጭ ደግሞ እንፈልጋለን። ስለዚህ የእውነታዋ መውጣት አለባት። እሷ ቤተሰቦቿን ባትፈልግም እንኳ እውነት ግን እውነት ሆኖ መውጣት አለበት። እነዚህ ቤተሰቦች ልጃችሁ ነኝ ብላ የሄደችው ልጅ እውነት ብለው ተቀብለዋል። ምክንያቱም በማስረጃው እሺ፣ ምርመራው እንዴት ተቀየረ? እኔ ምንም የማውቀው ነገር የለኝም። ይሄ ነው የገረመኝ። አሁን ዶክተሩን አፍንጫውን ይዞ አቶ ኖላዊ ሁሉን ነገር እንዲናገር ያደርገው ነው። ምክንያቱም ዶክተሩ ነው ከፎቶና ከመስቀሉ የበለጠ የምርመራ ውጤቱን እንዲቀይር ያደረገችው ዶክተሩ አስፈራታ ወይዘሮ ባዩሽ ናት። እናም ዶክተሩን ተያዘውና ሁሉንም ነገር እንዲናገር ካደረገ መፍትሄው ቀላል ነው እላለሁ። ነገር ግን ዶክተሩ ማን ነው የሚለውንና የዶክተር እንደዚህ አይነት ነገር ይሰራል እንዴ አሉ አቶ ኖላዊ። የአሁኑ አሸብር አሁን አቶ ኖላዊ በደግነታቸው መሀል ነገር ግን በልጃቸው ታሪክና ልጃቸው ሰራተኛ ሁና እሱን ለማሳከም እንደሆነ ሲሰሙ በጣም ነው የተሰማቸው። ለካ ልጃቸው እንደዚህ አይነት ትወዳለች፣ ትወደኛለች፣ የዚህን ያህል ዋጋ ትከፍልልኛለች። በጣም ተጸጸቱ። ላደረጓት ነገር ይቅርታ ጠየቁ። አቅፏት ዝም በይ ምንም አይነት ንግግር እንዳትናገሪ ብለው ነበር ያቅፏት። በቅጽበትም አሲርን ሰራተኛ እንደሆነችና ሰራተኛ ሆና እንደምትሰራ ታውቅ ነበር እንዴ ብላ ጠይቆት ነበር። አሲር ምንም እንደማያውቅ በወሬዎች መሀል እንደሆነ ተናግሮ ነበር። እናም አቶ ኖላዊ ከተምቹ አጎት ጋር ተመካክሮ አሁን ላይ እውነቱ መውጣት አለበት። እውነቱ ከፎቶና ከመስቀሉ መሰረቁን አውቀናል። ነገር ግን የምርመራ ውጤቱ መጀመሪያ እንዴት ተቀየረ? ልጅቷ ልጅ ካልሆነች እንዴት ምርመራው እንደዛ ሆነ የሚለውን ነገር ማጣራት ይኖርብናል። ከተመረመሩ ዶክተር ጋራ ሀና የት ሆስፒታል እንደተመረመረች እና ማን ነው ዶክተሩ የሚለውን ነገር ይሄን ትልቁ ሚናችን ነው ሲል የተምቹ አጎት ተናገረ። አቶ ኖላዊም ትክክል ነው። ይሄ ነው እኔ የገረመኝ ነገርና ያስገረመኝ በጣም የተገረምኩበት ነገር ይሄ ነው። ምክንያቱም ፎቶ መስቀሉ እንደተሰረቀ ቢገባኝም እንዴት ነው የምርመራ ውጤቱ እሷ ልጅ ሳትሆን ልጁ ነው የወጣው የሚለው ነገር ይሄ ነው። ምክንያቱም የሆነ የተሳሳተ ነገር እንዳለ በግልጽ ያሳያል ወይም ሁሉንም ነገር ቀይረው እሷ ልጅ እንድትሆን በብዙ ሰዎች መሀል እሷ ብቻዋን እንደሆነች ስለገባቸው ነገሮችን ቀያይረውት ይሆናል፣ ዶክተሩንም አሳምነውት ሊሆን ይችላል ብሎ አቶ ኖላዊ ተናገረ። ሀንዬ አሁን ላይ ትምህርቷን ቀጥላለች። ከሰላምዬ ጋራ በጣም ጓደኛ ሆነዋል። እጅጉን በጣም ነው ደስ የሚሉት። ነገሮችን ሁሉ አብረው መፍታትና አብረው ነገሮችን ማድረግ ጀምረዋል። በጣም ጓደኛ ሆነዋል። የሰላምዬ አባትም ሁሉን ወጪውን እንደሚችላትና ትምህርቷን ብቻ ላይ ማተኮር እንዳለባት ሌላ ነገር እንዳታስብ ነገራት። እንዲሁም ምላሴን ሕክምናውን እንድትከታተልለት ሌላ የሚያሳስብ ነገር እንደሌለና ሁሉንም ነገር እሱ እንደሚጨርስላት አሳመናት። እሷም ደስ አላት፣ ሰላምዬም ደስ አላት። ምክንያቱም ሀንዬ አብራት ትምህርት ስለገባችና ነገሮችን ምርጥ ጓደኛ ስለሆነቻት በጣም ደስ ብሏታል። ምላሴም አብረውን እየተማሩ መሆኑን ሲሰማ በጣም ደስ አለው።